በጌዲዮ ዞን ራጴ ወረዳ በዘንድሮ የክረምት ወራት ከ15,000 በላይ ወጣቶች የሚሳተፉበት የበጎ ፈቃድ አገልግሎት ስራ ተጀምሯል። የበጎ ፈቃድ አገልግሎቱ በወረዳው በሚገኙ በ17 ቀበሌያት የ85 አቅመ ደካማ ዜጎችን ቤት ግንባታ በማከናወን 401 የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ ነው። በመርሃ ግብሩ የራጴ ወረዳ አስተዳደር አቶ ታምራት ዴሌቦ በዘንድሮ በክረምት ወራት በወረዳው የተለያዩ ተግባራት ለማከናወን እየተሰራ ነው ብለዋል።
የጀመርነው ስራ አለ። ይሄም አንዱ ከ13ቱም ተግባራቶች አንዱ ነው። እንደ ወረዳ አቅም ለሌላቸው፣ ገንዘብ ለሌላቸውና በጣም በከፍተኛ ዝቅተኛ ደረጃ ኑሮ ላይ ላሉት ቤተሰቦች በተለይ ወደ 401 ቤተሰብ ተጠቃሚ የሚያደርግ 85 ቤት እንደ ወረዳችን እየተሰሩ ነው ያሉት። አሁን ያው እያያችሁ እንዳላችሁ ስራው ተጀምሯል። በዚህ ልክ በሁሉም ቀበሌ በጣም በከፍተኛ ሁኔታ ነው ስራ እየተሰራ ያለው።
የተጀመረው የክረምት የበጎ ፈቃድ አገልግሎት ስራ በዘላቂነት በማስቀጠል ከመንግስትና ከህዝብ ይወጣ የነበረውን ከ2.9 ሚሊዮን ብር በላይ ለመታደግ በትኩረት እየተሰራ እንደሆነም አቶ ታምራት ጠቅሰዋል።
ይሄ ስራ ደግሞ እዚህ የሚቆም ስራ አይደለም። ቀጥሎ የክረምት በጎ ስራ እስከሚጠናቀቅ ድረስ፣ እስከዛ እስከ ጅል ድረስ የሚሰሩ ስራ ነው ያለው። ይሄን አጠቃላይ ዛሬውን በተለይ ደግሞ በጉልበት፣ በገንዘብና አጠቃላይ እንትንን ጨምሮ ከ2.9 ሚሊዮን በላይ ገንዘብ የሚፈጅ ነው ማለት ነው።
በክረምት ወራት ከ15,000 በላይ ወጣቶችን በማሳተፍ የተለያዩ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ እንደሚገኝ እንዲሁ በበጎ ፈቃድ አገልግሎት ስራ ለመሰማራት የተዘጋጁ ወጣቶችም በተለያዩ ዘርፎች በመሳተፍ ማህበረሰቡን ለማገልገል መዘጋጀታቸውን ይናገራሉ።
Focus አድርገን የሰራነው አሁን ለምሳሌ አንድ አረንጓዴ አሻራ ችግኝ በመትከል ዙሪያ እሱ የመስራት ስራ ሰርተናል። ሁለት በትምህርት ዙሪያ ተማሪዎችን ከ O ክፍል እስከ ስምንተኛ ክፍል ያሉትን ተማሪዎችን እንዲማሩ ወደ ትምህርት እንዲገቡ አድርገናል። ከዛ ደግሞ በጎርፍ የተቦረቦሩ መንገዶችን የጥገና ስራ እንዲሁም በቀላሉ ሊጠገኑ የሚችሉ ድልድዮችን በመጠገን እንዲሁም የጤና ስራ ከዛም ደግሞ ስፖርቶችን እየሰራን እንገኛለን።
በመርሃ ግብሩ የአረጋውያን ቤት በማደስና በጂጎ ቀርከሃ ደን ስፍራ ላይ በመገኘትም የአረንጓዴ አሻራ የማኖር መርሃ ግብርንም አከናውነዋል። ቤታቸው የታደሰላቸው የራጴ ወረዳ ነዋሪዎችም ምስጋናን አቅርበዋል።